ሰበር ዜና። በአሁን ሰዓት የጁንታው አመራር ያለበት ቦታ በጥልቅ የሚታወቅ ቢሆንም መንግስት ለሰላማዊ ዜጎች ደህንነት ትኩረት በመስጠት እርምጃዎችን በተጠና ሁኔታ እንደሚወስድ ተገለጸ። የጁንታው አመራር በአንድ ላይ እንደማይገኝና በከተማይቱ የተለያዩ ስፍራዎች ተሸሽጎ በወታደራዊ ሬዲዮ እንደሚገናኝ መረጃዎች ያመለክታሉ። የጁንታው ዋነኛ የእዝ ቦታዎችና ዋሻዎች መሶቦ ሲሚንቶ ፋብሪካ ውስጥ ለውሃ ጉድጓድ በሚል በቻይኖች የተቆፈረና በኮንክሪት የተሰራ ሁሉም ነገር የተሟላለት ቪላ ቤት፣ አጼ ዮሐንስ ሙዚየም ውስጥ የሚገኝ ground ቤት፣ ኩያ አካባቢ የሚገኝ ኖብል ሆቴል ህንጻ ስር የሚገኝ ቤት፣ ሐውልቲ አካባቢ የሚገኘው የድምፀ ወያኔ ስቱዲዮ ውስጥ ያለ የተሟላ አዳራሽ መሆናቸው መረጃው ያሳያል። ከዚህም በተጨማሪ አጽቢ አካባቢ ባለ ጫካ ውስጥ ለመደበቅ ማታ ማታ መንገድ መጥረግ ስራ እየሰሩ መሆኑን፣ በአብርሃ ወአጽብሃ ገዳም መሸሸጋቸውም እንዲሁም ይህ ቦታ በኮማንዶ የሚጠበቅ ሲሆን የመሳሪያ ክምችት አለበት ተብሎ የሚጠራጠር መሆኑ ተጠቁሟል። ሆኖም የጁንታው አጠቃላይ ሁኔታ በዚህ ደረጃ ቢታወቅም መንግስት ለሰላማዊ ዜጎች ሲል የተጠና እርምጃ እንደሚወስድ ነው የተገለጸው። በተያያዘ ዜና የመጨረሻውን የዘመቻው ምዕራፍ መጀመሩን ተከትሎ የህወሓት ጁንታ አባላት በአፋር በበርሃሌ ወረዳ ለማምለጥ ሙከራ እያደረጉ መሆኑን ከመቀሌ የወጡ ዜናዎች ይናገራሉ። በጁንታው ስር ከምትገኘው መቀሌ የወጡ ዜጎች እንደገለጹት ለዚህ ይረዳ ዘንድ የቀድሞ በርሃሌ ወረዳ አስተዳደር ኡስማን አሊ የተባለ ግለሰብ እየተጠቀሙ ነው ተብሏል። በዚህ ወረዳ አጉጉሞ በኩል የህወሓት ስግብግብ ጁንታ አመራሮች ለማምለጥ ለተያያዙት እቅድ ስኬት ሲባል ወጣቶችና የተለያዩ ማህበረሰብ ክፍሎች መከላከያ እየወሰደ ያለውን ህግ ማስከበር እርምጃ ትክክል አለመሆኑን በመቃወም ብጥብጥ እንዲያስነሱ የማደራጀት ስራ በመሰራት ላይ መሆኑ ታውቋል። በተቃውሞም ሳቢያ የመንግስት ትኩረት አቅጣጫ በመቀየር በሽፋን ለማስመለጥ መታቀዱ ነው የተገለጸው። ልክ እንደ ማይካድራው ሁሉ በመቀሌ ዘርን መሰረት ያደረገ ጥቃት በልዩ ኃይሉ በሚሊሻና በአደረጃጀቱ ወጣቶች ለመፈጸም መዘጋጀታቸው ተጠቁሟል። ይህ ዘርን መሰረት ያደረገ ግጭት በሀገሪቱ እንዲቀሰቀስ ዓላማ ያደረገ ነው ተብሏል።